በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን ክህዶ ለሰይጣን በቅድመ ኩልክሙ ለዓለመ ዓለም። የተወደዳችሁና የተከበራችሁ የልዑል አምላክ የሕያው እግዚአብሔር ቤተሰቦች፣ ይህንን መርሃ ግብር የምትከታተሉ የውድ የቅድስት ቤተክርስቲያን ልጆች በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን፣ ከእናንተ ጋር ይሁን። አምላካችን እግዚአብሔር በረዳን መጠን ባለፈው ክፍለ ጊዜ ጸሎተ ሃይማኖትን በተመለከተ የመግቢያ ስራ ሰርተን የመግቢያ መርሃ ግብር ይዘን ቀርበን ነበረ። እንግዲህ ጸሎተ ሃይማኖት ምንድን ነው? ጸሎተ ሃይማኖት ምን አገልግሎት ይሰጣል? በቤተ ክርስቲያናችን ጸሎተ ሃይማኖትን ማን አዘጋጀው የሚሉ ነገሮችን ስናነሳ ነበረ ባለፈው ክፍለ ጊዜ። ዛሬ ደግሞ እግዚአብሔር በረዳን መጠን በእውነት ያው ይሄ ነገር ሃይማኖት ነውና እግዚአብሔር አንደበታችንን ካልባረከልን በስተቀር ስህተት ከሰው ልጆች ንግግር ውስጥ አይታጣምና እግዚአብሔር የኔንም አንደበቴን እንዲጠብቅልኝ እናንተንም ደግሞ መስማቱን ማስተዋሉን እንዲሰጠን ለሁላችንም የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። ረድኤተ እግዚአብሔርን አጋዥና ጥግ በማድረግ እንደ አባቶቼ እኔም ዛሬ ከአባቶቼ የተማርኩትን ሃይማኖት እና ቤተ ክርስቲያናችን የምታስተምረውንም ነገረ ሃይማኖት ወይም ጸሎተ ሃይማኖትን ይዤ ቀርቤያለሁ። ካለፈው ክፍል የቀጠለ ነው። እንግዲህ ዛሬ የሚኖረንም እንዲሁ ሁሉንም በአንድ ጊዜ ጸሎተ ሃይማኖትን መጨረስ አይቻልም። ምክንያቱም ሰፊ ትምህርት ነው። ያው ጸሎተ ሃይማኖት ባለፈውም ጊዜ ስናነሳው እንደነበረው አባቶቻችን የሰሩልን የዶግማ ወይም የነገረ መለኮት ትምህርቶች በጠቅላላ በዚህ ውስጥ ያሉ ናቸው። እንግዲህ ይሄ ፊቴ ላይ የምታዩት መጽሐፍ ሃይማኖተ አበው ነው። ይሄ በሙሉ የወጣው ከዚች አንድ ገጽ ከምትሆን መጽሐፍ ወይም ጸሎተ ሃይማኖት ውስጥ ያሉት ናቸው። እንግዲህ ሲተነተኑ ይህንን ሊያክሉ የሚችሉ እንጂ ከዚያ የወጣ ነገር አይደለም። ስለዚህ በጸሎተ ሃይማኖት ውስጥ ጥቅል የሆነ ሃይማኖታዊ አስተምህሯችን ወይም ቤተክርስቲያናችን የምታምነው የምታስተምረው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እንዲሁም ስለ ምስጢረ ሥጋዌ እና ስለ ሌሎች ምስጢራት የምታስተምራቸው ትምህርቶች በዚህ በጸሎተ ሃይማኖት ውስጥ ይገኛሉ። እንግዲህ እነሱን በተመለከተ ዛሬ የምናነሳው ነአምን በአሐዱ አምላክ፣ ጸሎተ ሃይማኖት የሚለውም ባለፈው ክፍለ ጊዜ ይዘናል። ዛሬ ነአምን በአሐዱ አምላክ የሚለውን ነው የምናነሳው። አምላካችን እግዚአብሔር ረድኤቱን ቸርነቱን ከኛ እንዳያርቅብን ቅዱስ ፈቃዱ ይሁንልን። ጸሎተ ሃይማኖትን እንግዲህ አባቶቻችን ባለፈው ስናነሳ ጸሎተ ሃይማኖት ርዕስ ነው ብለናል። ትምህርቱ የሚጀምረው ነአምን በአሐዱ አምላክ የሚለውን ነው መነሻ የሚያደርገው። ይሄ አባቶቻችን ሐዋርያት መንፈስ ቅዱስ አስተባብሯቸው አንድ አድርጓቸው እንግዲህ ከረድኤተ መንፈስ ቅዱስ በኋላ በሐዋርያት መለያየት የለባቸውም። ይሄ ማለት ምንድን ነው? መለኮታዊ አንድነት ይኖራቸዋል ማለት አይደለም። አምላካችን መድኃኒታችን ኢየሱስ ክርስቶስ ከመ ይኩኑ አሐደ ብነ ከማነ ብሏል በዮሐንስ ወንጌል ምዕራፍ 17 ላይ፣ እኛ አንድ እንደሆን እነሱም አንድ ይሆኑ ዘንድ የሚል ጸሎት አቅርቦላቸዋል እና በዚያ ጸሎት መሰረት ያ አንድነት ተሰጥቷቸዋል። ለዚህም ነው በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ እንዘ ሀለዉ ኅቡረ አሐተኔ ውስተ ዘአሐዱ ቤት ነው የሚለው። በአንድ ቤት ውስጥ በአንድነት ሳሉ ነው የሚለው። አንድነት ከሰማይ የምትሰጥ ጸጋ ናት። አንድ ቤት ውስጥ መኖር ይቻላል። አንድነትን ማግኘት ግን ከባድ ነው። ይሄ ለኃጥአን የማይሰጣቸው የማይገባቸው፣ ለጻድቃን ግን የማይከለከልባቸው ጸጋ ነው አንድነት የምትባለዋ ነገር። ይሄ ማለት ምንድን ነው? አባቶቻችን በአንድ ገዳም ውስጥ ሆነው ያዩትን ራእይ በሌላ ገዳም ውስጥ ያሉት አባቶችም እንዲሁ ያዩታል። ይሄ መንፈስ ቅዱስ አንድ ስለሆነ ነው። ትንቢትም እንደዛው ዳንኤል ባቢሎን ውስጥ ሆኖ ያየው የቆጠረው ሱባኤ ሌሎቹ ነቢያት ኢየሩሳሌም ውስጥ ሆነው ከቆጠሩ ሱባኤ የተለየ አይደለም። የቀደመው ሰው ሄኖክ የቆጠረው ሱባኤ እስከ ክርስቶስ ድረስ የሱባኤ መቁጠሪያው መንገድ ነው እንጂ የሚለያየው በኋላ የተነሱ ነቢያት ከቆጠሩት ሱባኤ የተለየ ሊሆን አይችልም። ምክንያቱም ሁለቱንም ሁሉንም የሚያናግር አንድ መንፈስ ቅዱስ ስለሆነ ማለት ነው። ስለዚህም አባቶቻችን ሐዋርያትን መንፈስ ቅዱስ አንድ አድርጓቸው ሲያመሰግኑ ነአኩተከ ብለው በአንድ ቃል ተናግረዋል። ቅዱስ ጳውሎስ አቀድም አእኵቶቶ ይላል በሮሜ መልእክቱ ምዕራፍ 1 ላይ ሲጀምረው መልእክቱ ምንድን ነው የሚለው? አስቀድሜ እስራኤልን ከመልፈፍ አሕዛብን ከመዝለፍ አስቀድሜ እግዚአብሔርን አመሰግናለሁ ይላል። ይሄ ብቻውን ሆኖ የጻፈው መልእክት ስለሆነ ነው።
ሐዋርያት ግን በአንድ ድምፅ የተናገሩት ወይም በአንድ ጉባኤ የሰሩት በሐዋርያት ሲኖዶስ የተሰራ ነው። የሐዋርያት ቅዳሴ የምንለው መጽሐፍ እንደ ቤተ ክርስቲያናችን አስተምህሮ ማለት ነው። በዚያ መጽሐፍ መግቢያ ላይ ነአኩተከ ነው ያሉት። በአንድ ድምፅ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው ሐዋርያት ምን አሉ? ነአኩተከ በፍቁር ወልድከ፣ ስለተወደደው ልጅህ፣ በተወደደው ልጅህ ስም እናመሰግንሃለን ብለው እንደ አንድ ቃል ተናግረዋል። ከዚያም በዚያው ጉባኤ ላይ ይሄ የሃይማኖት ቀኖና ሲያበጁ ሲሰሩ ምን ብለዋል? ነአምን በአሐዱ አምላክ። እንግዲህ ያንን ነው ቅዱስ ያሬድም ወሰኑ ወሠርዑ ሃይማኖተ የሚል ዜማ አለው። ለሃይማኖት ድንጋጌ ወሰን ድንበር አበጅተዋል። ምን ብለው? ነአምን በአሐዱ አምላክ። ልክ ሐዋርያት በአንድ ድምፅ ሆነው 12ቱ ሐዋርያት ነዋሂሩ ቅዱስ ጳውሎስ እና ሌሎችም ደቀ መዛሙርት ነአምን በአሐዱ አምላክ ነው፣ በአንድ አምላክ እናምናለን አሉ። እዚህ ሲደርስም ሲወርድ ሲዋረድ ያመጣው ያ ትውፊት መጥቶ መንፈስ ቅዱስ ለአባቶቻችን ለሐዋርያት እንደተሰጣቸው፣ በሐዋርያት ጉባኤ እንደተገለጠና ሐዋርያትን እንዳናገራቸው ሁሉ እነዚህ ሰዎች በቁጥር 318 ናቸው። ሰለስቱ ምዕት ወይም ጸሎተ ሃይማኖትን ያዘጋጁልን ሊቃውንት ማለት ነው። 318ቱንም ግን መንፈስ ቅዱስ በልባቸው አድሮ ያሰረጸላቸውንና እንዲናገሩ የፈቀደላቸውን ነገረ ሃይማኖት ተናገሩ። ምን አሉ? ነአምን በአሐዱ አምላክ፣ በአንድ አምላክ እናምናለን። እግዚአብሔር አብ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ፣ የሚታይና የማይታየውን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብለው ነው የተናገሩት። እንግዲህ በተለያየ መንገድ ነው ይሄን የምንተረጉመው፣ እየቀነስን ለማየት እንሞክራለን። የመጀመሪያው ነአምን በአሐዱ አምላክ የሚለውን ነው። ልክ ቅድም እንዳልነው እንደ አባቶቻቸው እንደ ሐዋርያት ያንን ፈለግ ተከትለው ነው ነአምን በአሐዱ አምላክ መሰረት አላቸው። ይህም ማለት ሐዋርያት ናቸው ማለት ነው መሰረት። ይህን በማለት ኦሪትም ትመስላለች፣ መሰረት ናት ማለት ነው። ለዚህ ስማዕ እስራኤል አሐዱ ውእቱ እግዚአብሔር አምላክከ፣ አምላክህ እግዚአብሔር አንድ ነው ብላለች። ጌታም ራሱ በጽላቱ ላይ የተጻፈውን ሕጉ ሲሰጥ ለእስራኤላውያን ለሙሴ ለመምህራቸው በሰጠበት ሰዓት ኢታምልክ ባዕደ አምላከ ዘእንበሌየ፣ እንደ አንድ አምላክ ነው የተናገረው እንጂ ዘእንበሌነ አይልም፣ ያለኛ አይልም። ይሄ ማለት ምንድን ነው? እንደ አንድ አምላክ ነው ራሱን የገለጠው። ሲጣራም እግዚአብሔር ምን ብሎ ነበር የሚጣራው? አብርሃምንም ሲጠራ ሌሎችንም ሲጠራ ሲያነጋግርም እንደ አንድ አምላክ ያነጋግር ነበር እንጂ እንደ ሁለትና ከዚያ በላይ እንደሆነ አምላክ አድርጎ አያነጋግርም ነበር። ስለዚህ ኦሪትም ነቢያትም የመጡበት መንገድ ምንድን ነው? አንድ አምላክን በመስበክ ነው የመጡት ማለት ነው። ስለዚህ አባቶቻችን ዛሬ ነአምን በአሐዱ አምላክ ሲሉ በአንድ አምላክ ማመን እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም፣ እንግዳ ትምህርት አይደለም ማለት ነው። በሌላ አነጋገር በእንግዳ ትምህርት ልንወሰድ አንችልም። ስለዚህ በኦሪት ያለውን ነው የተናገሩት። በኦሪቱ መጀመሪያ ላይ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ስንመለከት በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ነው የሚለው። ሰማይና ምድርን ማን ፈጠረ? በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ነው። ፈጠረ በአንድ ግስ ነው የተገለጸው። ፈጠሩ አይልም። በኋላ ላይ ግን ሰው በሚፈጠርበት ሰዓት ይህም ማለት ምንድን ነው? ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሲደርስ ንግበር የሚል ቃል ይነገራል። እንፍጠር አሉ ይላል። እንፍጠር የብዙዎቹ ንግግር ነው። ለመስማማት የሚቀርብ ሀሳብ ነው። ብዙ ስለሆኑ የሚያቀርቡት ሀሳብ ነው። ይሄ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው ጋር የሚጣረስ ነገር የለውም። ምክንያቱም እንፍጠር ቢሉም በመጨረሻ ግን ምንድን ነው የሚለው ሙሴ ቁጥር 27 ላይ ስንደርስ ወገብሮ እግዚአብሔር ለእጓለ እመሕያው እመሬተ ምድር ነው የሚለው። የሰው ልጅ ከምድር አፈር አበጀው ነው የሚለው። አበጀው ነው እንጂ አበጀ ነው አይልም፣ ወይም ደግሞ አበጁት አይልም። እንደ ሁለት አምላክ እና ከዚያ በላይ እንደሆነ አምላክ እንደ ብዙ አምላክ አድርጎ አበጁት አይልም ማለት ነው። ስለዚህ እግዚአብሔር አንድ መሆኑን ኦሪት ስትሰብክ ነው የኖረችው። ኦሪት ስትሰብክ ነው የኖረችው። አባቶቻችንስ ምን ብለዋል? በብሉይ ኪዳን የነበሩ ቅዱሳን እግዚአብሔር አንድ መሆኑን የሚያስረዳ ንግግር ነበራቸው። ለምሳሌ አብርሃምን እንይ። ኦሪት ዘፍጥረት ምዕራፍ 18 ላይ ስንመለከት ከቁጥር 1 ጀምራችሁ ስትመለከቱ እግዚአብሔር ለአብርሃም እንዴት እንደተገለጠለት፣ አስተርአዮ እግዚአብሔር ለአብርሃም ታሕተ ዕፀ መምሬ ነው የሚለው። አስተርአዮ ነው የሚለው። አስታየው፣ ተገለጠለት። በአንድ ግስ ነው የተገለጠው ማለት ነው። ስለዚህ እግዚአብሔር እንዳንድ ሆኖ ተገለጠለት። ግን ርእየ አብርሃም ሠለስተ ዕደወ ነው የሚለው። አብርሃም ሶስት ሰዎችን አየ ደግሞ ነው የሚለው። ደግሞ ቀጥሎ ሂዶም የሰገደው ለሶስቱ ነው። ሲያነጋግር ግን እግዚኦ ኢትኅልፈኒ ለገብርከ ነው የሚለው። ቁጥር 3 ላይ ስትመለከቱት ምዕራፍ 18ን አቤቱ ባሪያህን አትለፈኝ፣ እመ ረከብኩ ሞገሰ በቅድሜከ፣ በፊትህስ ባለሟልነትን አግኝቼ ከሆነ ባሪያህን አትለፈኝ ነው የሚለው። ስለዚህ የአባቶቻችን ሁሉ ንግግር የነበረው እንደ አንድ አምላክ ነው እግዚአብሔርን ያነጋግሩት የነበረው። ኖህም ቃል ኪዳን በተቀበለበት ጊዜ በዚያ የቃል ኪዳን ምዕራፍ ውስጥ ስንመለከት እግዚአብሔርን እንደ አንድ አምላክ ያነጋግረዋል እንጂ እንደ ብዙ አምላክ አይደለም የሚያነጋግረው። እግዚአብሔርም ራሱን እንደ አንድ አምላክ ነው የሚያነጋግረው እንጂ እንደ ብዙ አይደለም የሚያነጋግረው። ሰውን በፈጠረበት ጊዜና በኦሪት ዘፍጥረት ምዕራፍ 11 ላይ ቁጥር 7 ላይ በተለይ የሰናዖርን ግንብ ባፈረሰ ጊዜ፣ የሰናዖርን ግንብ፣ የባቢሎንን ግንብ ባፈረሰ ጊዜ ንዑ ንረድ ብሏል። ኑ እንውረድ የሚል ቃል ተናግሯል። እግዚአብሔር እንደ ብዙ አድርጎ ራሱን ተናግሯል። ለምን? እግዚአብሔር የሚቆጠርም የማይቆጠርም አምላክ ስለሆነ ነው። የሚቆጠር የምንለው በስም በግብር በአካል ሶስት መሆኑን ስለምንናገር ነው። የማይቆጠር የምንለው ደግሞ በባህሪ በሕልውና ምንጊዜም አንድ ስለሆነ ነው፣ አይጨመርበትም። ይሄ ሁለትነት የለበትም። ምንታዊ የምንለው ወይም ደግሞ ሁለትነት አይገኝበትም በመለኮቱ በባህሪ። አራትነትም የለበትም እንጂ፣ ሁለትነትም የለበትም እንጂ ሶስትነት ግን አለበት። ይህም ማለት የስም የግብር የአካል የሚሆነው ማለት ነው። እሱን እግዚአብሔር አብ የሚለው ላይ በስፋት ለማየት እንሞክራለን። አሁን ግን በአሐዱ አምላክ የሚለውን ነው። ለምን በአሐዱ አምላክ አሉ? ለምን በአሐዱ አምላክ አሉ ስንል የመጀመሪያው የሚለው ምንድን ነው? ለምን በአሐዱ አምላክ አሉ ከተባለ መሰረቱ በኦሪትም በነቢያትም ሲሰበክ የመጣው አንድ አምላክ ብቻ ስለሆነ ነው። ኦሪት የነገረችን አንድ አምላክ ስለመኖሩ ነው። ነቢያትም ያስተማሩን አንድ አምላክ ስለመኖሩ፣ ከመ ዘይቤ እግዚአብሔር ነው የሚሉት ነቢያት። አሁን ትንቢት በሚናገሩበት ጊዜ ኢሳያስንም ኤርምያስንም ስንመለከት ከመ ዘይቤ እግዚአብሔር፣ እግዚአብሔርም እንዲህ አለ እያለ ነው የሚሄደው። የመጨረሻው ትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ ከመ ዘይቤ እግዚአብሔር ነው። ሰማይኒ መንበርየ ወምድርኒ መከየደ እገርየ፣ ሰማይም ዙፋኔ ነው፣ ምድርም የእግሬ መረገጫ አለ እግዚአብሔር ይላል። ሰማይኒ መንበርነ አይልም። እንደ ብዙ ቢሆን ኖሮ መንበርነ ነው የሚለው። ይህ መንበር ምንድን ነው? ሶስት አካላት ካሉስ ለየራሳቸው መናብርት የሏቸውም ወይ ካል፣ በእግዚአብሔር ዘንድ መንበር የምንለው፣ ዙፋን የምንለው ስልጣን ማለታችን ስለሆነ ባህሪውን ነው መንበር ብለን የምንጠራት። ስለዚህ ሰማይ መንበሬ ነው ወይም ዙፋኔ ነው ብለን ስንናገር ምድርስ ዙፋኑ አይደለችም? የእግሩ መረገጫ ብቻ ናት? እግዚአብሔር በምድር ላይ መንግስቱ የለችም? በምድር ላይ መንግስቱን አልሰራም? አይመለክም? አይሰገድም? ቤተ መቅደስ የለውም? የመመስገኛ ስፍራ የለውም? ስለዚህም ይሄ ከሆነ ደግሞ የመመስገኛ ስፍራ ካለው እግዚአብሔር እዚህ ማደሪያ እንድንሰራለት ከፈቀደልን ዙፋን የለውም ወይ? በሰማይ ብቻ ነው ወይ ዙፋን ያለው? ምድር የእግሩ መረገጫ ብቻ ናት ወይ ካል ለምንድን ነው የማይሆነው? ሰማይም ምድርም ዙፋኑ ነው። ሰማይም ምድርም የእግሩ መረገጫ ነው። የሆነ ሆኖ ዙፋን ስንል ምን ማለታችን ነው ከተባለ ወገኖቼ መረዳት ያለብን ትልቁ ነገር ዙፋን ሲባል በእግዚአብሔር ዘንድ ስልጣን ማለት ነው። ስልጣን ማለት ነው። አሁን በእውነት በዳዊት መዝሙር፣ መዝሙር 109 ላይ ስትመለከቱ ንበር በየማንየ፣ በቀኜ ተቀመጥ አለው ተብሎ ሲነገር ነቢዩ ዳዊት ወልድየ ንበር በየማንየ፣ ልጄ በቀኜ ተቀመጥ አለው እግዚአብሔር ብለን ስንናገር እግዚአብሔር የሚቀመጥበት ዙፋን ኖሮ፣ በቀኙ ስፍራ ኖሮ፣ እግዚአብሔር የሌለበት ስፍራ ኖሮ እዚያ ላይ ቦታ ተሰጥቶት የሚቀመጥ አለ ማለት አይደለም። በእግዚአብሔር አነጋገር እንደ ነገረ መለኮት አስተምህሮ ለእግዚአብሔር ቀኝና ግራ የለውም። ታውቃላችሁ፣ በዳዊት መዝሙር፣ መዝሙር 138 ቁጥር 7 ላይም እንደምንረዳው እግዚአብሔር የሌለበት ስፍራ የለም። ሲጀመርም ወደ ላይም ብንወጣ እሱ አለ፣ ወደ ታችም ብንወርድ እሱ አለ። ወደ ቀኝም ወደ ግራም እንደው እንደ ወፍ እንደ ንስር የምንበርበት ክንፍ ተሰጥቶንም እንኳን ብንበር እግዚአብሔር የሌለበት ስፍራ አለ ልናገኝ አንችልም።
ሆኖም ግን ምን ማለት ነው? እንደው መንበር ሲባል ወይም ዙፋን ሲባል በእግዚአብሔር ዘንድ ወይም በነገረ መለኮት እሳቤ አስተምህሮ መሰረት ስልጣን ማለት ነው። ባህሪ እግዚአብሔር ማለታችን ነው። ስለዚህም አሁን እዚህ ላይ ሰማይ ዙፋኔ ነው አለ እግዚአብሔር አለ ነው የሚለው። እንደ አንድ አምላክ ራሱን ይገልጣል እንጂ እንደ ብዙ አምላክ ዙፋናችን ነው አይልም ማለት ነው። ስለዚህ በአንድ አምላክ እናምናለን የሚለውን ከብሉይ ኪዳን ጀምሮ የተቀበልነው ነው። ኋላም ሐዋርያት የሰበኩት ነው። ሐዋርያትም የሰበኩልን ነአምን በአሐዱ አምላክ እግዚአብሔር አብ ገባሬ ኩሉ ሰራዊት ወሲመታት ወስልጣናት በአመክንዮ መጽሐፋቸው ላይ ሐዋርያት የነገሩን ይህንን ነው። ፍጥረትን ሁሉ የፈጠረ እሱ መሆኑን፣ በሰማይ ያሉ መላእክትን በምድርም ያሉ ፍጥረታትን ሁሉ የፈጠረ እሱ መሆኑን የሚናገር ቃል ተናግረዋል። እሱም አንድ ነውና ነአምን በአሐዱ አምላክ አሉ ነው የሚለው። ስለዚህ የመጀመሪያው ምክንያታችን ነአምን በአሐዱ አምላክ ያሉበት አንዱ ምክንያት ከጥንት ጀምሮ በኦሪትም በነቢያትም የተሰበከው በአንድ አምላክ ስለማመን ስለነበረ ነው። ሁለተኛው ምክንያት እንግዲህ በአንድ አምላክ ስለማመን የተሰበከበት ምክንያት በወቅቱ ወይም ደግሞ ራሳቸውም ሰለስቱ ምዕት እንዲሁም ሐዋርያት ነአምን በአሐዱ አምላክ ብለው ማስተማራቸው በወቅቱ የብዙ አማልክት እሳቤዎች ወይም አስተምህሮዎች እየበዙ መጥተው ስለነበረ ነው። በዘመነ ሐዋርያት ግኖስቲኮች የብዙ አማልክት አስተምህሮች ነበሯቸው። ይሄ ማለት ሰባቱን ዕለታት የፈጠሩ ሰባት አማልክት አሉ፣ ክፉ አምላክና ደግ አምላክ የሚባል አለ ብለው አማልክትን ብዙ አድርጎ የማየት ልማድ ነበራቸው። ይሄ በጥንትም ስንመለከት በኦሪቱም ዘንድ እግዚአብሔር ለምንድን ነው ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ ከሚል መልእክት ጽፎ ያስተላለፈው ለምንድን ነው? በጽላቱ ላይ ጽፎ በተቀረጸ ድንጋይ ላይ ለእስራኤል እንዳይጠፋ ለመታሰቢያ እንዲቀመጥ የማይጠፋ ሰሌዳ ላይ ጽፎ የሰጣቸው ለምንድን ነው ካል በወቅቱ እስራኤል ብዙ አማልክትን የማምለክ ልማድ ስለነበራቸው ነው። ወደ ላይ ቀና ሲሉ ከዋክብት ሲያበሩ ይመለከቷቸዋል። እነዚህ ናቸው እንጂ አማልክት ብለው እነዚያን ይከተላሉ። ፀሐይ ጨረቃን ያያሉ። የፀሐይን መሞቁን የጨረቃን መድመቁን ይመለከቱና አማልክትማ እኒህ ናቸው ብለው ወያወጽኡ መሥዋዕተ ለንግሥተ ሰማይ ይላል። እንደው ለሰማይ ንግሥት ፍልቅ አድርገው መስዋዕት ያቀርባሉ ይላል። የሚያርዱበት ጊዜ አለ፣ የሚያወራርዱበት ጊዜ አለ። እነ ሞሎክን የመሳሰሉ ከዋክብትን አምልከዋል። በተለይ ኤርምያስን መጽሐፍ ስንመለከት በብዛት የምንመለከተውና ኤርምያስ የሚገስጻቸው የነበረው በተለይ በኤርምያስ ዘመን የሰማይ ሰራዊትን በማምለካቸው ምክንያት ነበረ። የምድር ፍጥረታትንም ያመለኩበት ጊዜ አለ። ሰው እንዴት ግብዝ ይሆናል? እውነት ለመናገር በጣም ግብዝነት ካልሆነ በስተቀር በተፈጠረ አምላክ እንዴት ሊያመልክ ይችላል? ራሱ የሰራውን እኔን ፈጠረኝ ብሎ እንዴት ሊያስብ ይችላል? ሰይጣን ሰውን እንዴት እንደሚያደነዝዘው ተመልከቱት በደንብ። እስራኤል ያደረጉት ይህን ነው። የደረሰባቸው ድንዛዜ እዚህ ድረስ የሚደርስ ነበረ እና ምን አደረጉ? ከጆሯቸው ከአንገታቸው ጌጦችን እያወጡ ለአሮን ሰጡት። አሮን የሚያደርገው ቢያጣ ወስዶ በእሳት ቀቀለው። ያን የተቀቀለውን ወርቅና ብር ሂዶ ሲመለከተው ጥጃ ጥጃ መስሎ ቆሟል። ሰይጣን በምትሃት ጥጃ አድርጎ ሰራላቸው። ለምን ካላችሁ ግብፅ ውስጥ የለመዱት በላምና በጥጃ ማምለክ ነው። በግብፅ የግብፅ ጣዖታት የላም ምስል ነው የነበራቸው እና በለመዱት ነው ሊስባቸው የፈልገው ሰይጣን እና እዛ ምድጃ ውስጥ ገብቶ ሰይጣን ስራ ሰራ። በሰለስቱ ምዕት ሰለስቱ ደቂቅ በተጣሉበት ምድጃ ውስጥ የእግዚአብሔር መልአክ ወርዶ ስራ እንደሰራ ሁሉ በእስራኤል ወይም አሮን ባቀጣጠለው እሳት ውስጥ ደግሞ ሰይጣን ገብቶ ስራ ሰራበት። ምን አደረገ? ያንን የተጣለውን ወርቅና ብር ቀልጦ ከመጥፋቱ ይልቅ፣ ቀልጦ ከመሬቱ ጋር ከመቀላቀሉ ይልቅ ምን እንዲሆን አደረገው? የጥጃና የላም ምስል እንዲሆን አደረገው ማለት ነው። እንደዚያ ሆኖ ወጣ። ከዚያ በኋላ ነው እንግዲህ አሮን ደግሞ የራሱን አስተዋጽኦ አደረገ። የሐር ጎፍላ እንዲያደርጉለት፣ ያንን ደግሞ በደንብ ጠርበው አስተካክለው ጌጠኛ የላም ምስል እንዲያደርጉት አንጥረኞችን አሰማራበት ማለት ነው። አሮን መጀመሪያ ሕዝቡን አለመገሰጹ ፍርሃቱ ማለት ነው።
ሁለተኛ በኋላ አንጥረኞችን አሰማርቶ ጣዖቱን በደንብ አምሮላቸው እንዲሰራ ማድረጉ። ሶስተኛ መፍቀዱ፣ እሱም እንዲቀጣ አድርጎታል። ሙሴ መጀመሪያ መጥቶ የተቆጣው ይሄ ሕዝብ ምን በደለህ እንዲህ አድርገህ ከእግዚአብሔር ጋር የምታቀያይመው፣ እንዲህ አድርገህ በመዓት በመቅሰፍት በአባር በቸነፈር እንዲቀጣ የምታደርገው ለምንድን ነው ብሎ ወቅሶታል ሙሴ አሮን ወንድሙን ማለት ነው። ታላቅ ወንድሙ ነው። ግን ያው ለጥባት አብነት መሆን አልቻለም። ለፍርሃት ሆነ ነገር ሁሉ። በዚህ ምክንያት ገስጾታል። እና እግዚአብሔርም አስቀድሞ ከተራራው ግርጌ የተጠነሰሰውን ሀሳብ ያውቅ ስለነበረ እስራኤል ያለበትን ልምድ ያውቀዋል፣ ወይም ያለበትን ደረጃ ያውቀዋል። ገና ከግብፅ ምድር እግሩ ለቆ ወጣ እንጂ ከግብፃዊ አስተሳሰብ ግን የራቀ አልነበረም እስራኤል። ስለዚህም የብዙ አማልክት አስተሳሰብ በውስጣቸው ስለነበረ በዚያውም ላይ የሚታይ የሚጠረብ ፊታቸው ላይ የሚቆም አምላክ ይወዱ እንደነበረ ስለሚያውቅ ወይም አመንዝራ ልብ እንዳላቸው ስለሚያስብ እግዚአብሔር ስለሚያውቅ እግዚአብሔር አስቀድሞ በድንጋዩ ጽላት ላይ የመጀመሪያው አረፍተ ነገር ኢታምልክ ባዕደ አምላከ ዘእንበሌየ፣ ከእኔ በቀር ሌላ አምላክ አታምልክ የሚል ሆነ ማለት ነው። እሱም እግዚአብሔር አንድ እንደሆነ ያሳያል። ወይም የሚመለከው አምላክ አንድ እንደሆነ እሱም ሙሴን ያነጋገረውና እስራኤልንም ከግብፅ ያወጣቸው እንደሆነ ነገረው ለሙሴ ለራሱ። 40 ቀን ነው እንግዲህ ሙሴ ስልጠናውን የወሰደው ወይም ቅጸላ ያደረገው፣ በእኛ በአብነት ትምህርት ቤት አነጋገር ቅጸላ ያደረገው ትምህርቱን የተማረው ለ40 ቀናት ነው። ሙሴ ሳይበላ ሳይጠጣ ያንኑ ትምህርቱን ምግብ መብል መጠጥ አድርጎ ለ40 ቀን የተማረው ትምህርት የሚጀምረው ኢታምልክ ባዕደ አምላክ ዘእንበሌየ ከሚል ነው። በጎ አምላክ የሌለው ሰው በጎ ምግባር ሊኖረው አይችልም። ስለዚህ ምንጊዜም ከበጎ ምግባር ትምህርት አይጀመርም። ከበጎ አምላክ በጎውን አምላክ ከማስያዝ ነው ትምህርት የሚጀምረው። በጎውን አምላክ በበጎ ሕሊና ላይ መቅረጽ ከተቻለ በጎ ስራ ከዚያ በኋላ ይቀጥላል። ለዚህም ነው እግዚአብሔር አክብር ሰንበቶ ለእግዚአብሔር አምላክከ፣ አክብር አባከ ወእመከ፣ እናትና አባትህን አክብር፣ ሰንበትን አክብር፣ አትስረቅ፣ አትግደል፣ አታመንዝር። እነዚህ ሁሉ ነገሮች በጎ ምግባሮች ናቸው። እና መጀመሪያ በጎ አምልኮ ሊኖር ይገባል። ያንን በጎ አምላክ ደግሞ በከንቱ እንዳንጠራው ኢትጸውዕ ስመ አምላክከ በከንቱ፣ የአምላክህን የእግዚአብሔርን ስም በከንቱ አትጥራ ብሎ የአምላክ ስም ምን ያህል ክብር እንደሚገባው አሳይቶ ነው ያለፈው ማለት ነው። ከዚህ የተነሳ እንግዲህ በእግዚአብሔር ራሱ ስለ አንድ አምላክ አስተምሮታል። ይሄንንም ያደረገበት ምክንያት ከተራራው ግርጌ እስራኤል ብዙ አማልክትን ሰብስበው ለማምለክ ይዘጋጁ ስለነበረ ይህን የሚያውቅ አምላክ ነው እንግዲህ እስራኤልን የሚመክርበት የሚገስጽበት መጽሐፍ በጽላቱ ላይ ትምህርቱን ትምህርት ሃይማኖትን ጽፎ ቀርጾ ሰጥቶ ሃይማኖት ይህ ነው፣ ከዚህ አትለፉ፣ ከዚህ አትውጡ። ይሄንን የጠበቅክ እንደሆነ አለ ቃል ኪዳን ሲገባላቸው ጊዜ ትበልዕ ከራሜ ከራሜከ፣ ይሄን የጠበቅክ እንደሆነ ድልብ ትበላለህ፣ ይሄን ባትጠብቅ ግን ሰይፍ ይበላሃል። ኢሳይያስም የገሰጻቸው እንደዚያ ነው። በትንቢተ ኢሳይያስ ምዕራፍ 1 ላይ ስንመለከት እንደምናነበው ሰይፍ ይበላችኋል፣ ይህም ባትጠብቁ፣ ብትጠብቁ ግን እኔ እጠብቃችኋለሁ ነው በዋናነት ትልቁ ነገር። እግዚአብሔር ቃል ኪዳኑን ከኛ ጋር ከመማማሉ በፊት የምንጠብቀውን ነገር አስቀድሞ ጽፎ ነው የሰጠን። እሱም አንዱን አምላክ ማምለክ ነው። በዚህም ዘመን ያ እንዳለ ይሄ ብዙ አማልክትን የመከተል አባዜ በሰዎች አይምሮ ውስጥ እንዳለ እየሰረጸ መጥቶ ወይም ሰይጣን በየዘመኑ ለሚነሱ ሰዎች እያሾለከ እያገባ እያስተማራቸው ወደ ክፉ ዝንባሌ የሰዎችን አይምሮ ይመራ ነበረ፣ አይምሯቸውን እያደነዘዘ። ስለዚህም ለማይሆን ነገር እንዲሰግዱ እንዲንበረከኩ ያደርጋቸዋል። አሁን ክፉ አምላክ አለ ብለው እንዲያምኑ ያደረጋቸው ጨለማውን አይተው ነው። ጨለማውን አዩና ይህንማ የፈጠረው ደጉ አምላክ አይደለም፣ ደጉ አምላክ ብርሃንን ሲፈጥር አየና ክፉ አምላክ ደግሞ ጨለማን ፈጠረ ነው። ክፉ አምላክ ጨለማን ፈጠረ። በሌላ አነጋገር ግን ምን እያሉ እንደሆነ ታውቃላችሁ? ክፉ አምላክና ደጉ አምላክ መሸናነፍ የማይችሉ ዓለምን እኩል የሚገዙ ናቸው። ምክንያቱም መዓልትና ሌሊት በእሪና ነው የሚካፈሉት። ይህንን ዓለም 12 ሰዓተ መዓልት አለ፣ 12 ሰዓተ ሌሊት አለ። በቃ እኩል ነው። ስለዚህ ክፉ አምላክ ከደግ አምላክ ጋር እኩል መብት አለው ማለት ነው። እኩል ስልጣን አለው። ደግ አምላክ የሚሉት በእነሱ አስተሳሰብ ክፉውን አምላክ ማሸነፍ የሚችል አይደለም ማለት ነው። በሌላ አነጋገር ምን ማለት ነው? ክፉ አምላክ የፈጠረውም ነገር በእኛ ላይ ሰልጥኖብን ይኖራል ማለት ነው። በእኛም ዘንድ ሲመጡ ሰዎች ደጉ አምላክ የፈጠረው ክፉ አምላክ የፈጠራቸው አሉ ብለው የሚያስቡበት ሁኔታ ነበረ። በዚህ ምክንያት ነው እንግዲህ ሐዋርያትም ነአምን በአሐዱ አምላክ አሉ። በተለይ ግኖስቲክ የሚባሉት እና ሲሞናውያን፣ ይሄ ሲሞኒዝም የሚባል አስተምህሮ ነበረ በወቅቱ።
ሲሞናውያን ትልቁ አባዜያቸው የነበረው ክፉ አምላክ ደግ አምላክ ወይም ብዙ አማልክትን መፍጠር ነው። ሰባቱ ዕለታትን የፈጠሩ ሰባት አማልክት አሉ ይሉ የነበረው እነሱ ናቸው። ይሄ እየተንከባለለ መጥቶ ነው። በዘመነ ሰማዕታትም ቅዱስ ጊዮርጊስ ገድል ላይ እንደምንረዳው ቅዱስ ጊዮርጊስ ሲጋደል በነበረበት ዘመን ይሉት የነበረ ሰዎች ምን ብለው ነው? አጵሎን ገብረ ሰማያተ ወዳጎን ምድረ ሳረረ፣ ዜውስ ወአርጤምስ ሳረሩ ባሕረ እያሉ ባህርን የሰራ ሌላ፣ ሰማይን የሰራ ሌላ፣ ምድርን የፈጠረ ደግሞ ሌላ አምላክ አለ ብለው ያምኑ ነበር። በሰባቱ ዕለታት ለእያንዳንዱ ቀን የሚያመልኳቸው አማልክት ነበሯቸው። በ365 ቀናት 365 አማልክት ነበሯቸው። ከዚያም አልፈው ደግሞ 3000 አማልክት የነበሯቸው ደግሞ አሉ። ዲያቆን ያረጋል አበጋዝ በጻፈው መጽሐፍ መድሎተ ጽድቅ በተሰኘው መጽሐፉ ላይ ገልጧቸዋል። በተለይ አንድ አምላክ ባለማመን ጸንተው የሚኖሩ ሰዎችና ከሃይማኖት ያፈነገጡ ብዙ ሰዎችን ይገልጣልና በቅጽ 3 ላይ ከገለጻቸው 3000 እና ከዛ በላይ አማልክት የነበሯቸው በጣም የሚያስገርሙ ሰዎች ደግሞ እኔ ማን ፈጠረን ነው የሚሉት እነዚህ ሰዎች ብለን ስናስብ በጣም ይገርማሉ፣ በጣም ያሳዝናሉ። እና እንዲህ በጣም እንትን ባለ ሁኔታ በወረደ ሁኔታ ማን እንደፈጠራቸው እንኳን ሳያውቁ የሚኖሩ በጣም ብዙ ነበሩ። ከዚህ የተነሳ ነው ያንን ለማስቀረት ነአምን በአሐዱ አምላክ አሉ። ለቅድስት ቤተ ክርስቲያን መሰረታዊ የሆነው ትምህርት ደግሞ ነአምን በአሐዱ አምላክ ነው። ግን ደግሞ ይሄ ነአምን በአሐዱ አምላክ አንድ አምላክ አለ ብለን ስንናገር ያ አንድ አምላክ ማን ነው? ምንድን ነው? ያ አንድ አምላክ ስሙ ማን ነው ብለን ደግሞ መጠየቅ ግድ ይለናል። ነግረውናል አባቶቻችን በቀዳሚ ገብረ እግዚአብሔር ሰማይ ወምድር፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለው እግዚአብሔር እንደሚባል ይሄ በግብር ስሙ ነው የጠሩት። ባህርያዊ ግብር የምንለው አለ። በግብር ስሙ እግዚአብሔር ብለው ጠርተውታል። እሱን እንደሆነ ነግረውናል። ነገር ግን ይሄ አንድ አምላክ ሶስትነት ያለው ነው። ይሄ ሶስትነት ያለው ደግሞ አንድ አምላክ ተብሎ የሚጠራው ነው። በክፍል 2 ወይም ደግሞ ከዚህ ቀጥሎ በምናመጣው ክፍል በሚቀጥለው ክፍል ይሄ አንድ አምላክ ብለን የምንጠራው ማን ነው? አባቶቻችን ባስተማሩ መሰረት በጸሎተ ሃይማኖት ውስጥ ይህም የሚታይ ይሆናል። አንድ አምላክን ስለማመን እንግዲህ ዛሬ ነአምን በአሐዱ አምላክ ያሉበትን ምክንያት መነሻ በማድረግ ስናይ ነበረ እስካሁን ድረስ። የተወደዳችሁ የእግዚአብሔር ቤተሰቦች ይህ መልእክት የሚደርሳችሁ ሁሉ እንግዲህ ቤተክርስቲያናችን ነአምን በአሐዱ አምላክ ብላ የምታምን ቤተክርስቲያን ናት። ነገር ግን ነአምን በአሐዱ አምላክ ስትል ሶስት አካላት ያሉት አንድ አምላክ መሆኑን ደግሞ የማትዘነጋ የምታስተምር ቤተክርስቲያን ናት ያለችን እና ቀጥሎ ከዚህ በሚቀጥለው ክፍል ደግሞ ይሄ አንድ አምላክ የምንለው ማን ነው የሚለውን ይዘን እንቀርባለን። ዛሬ እንግዲህ እግዚአብሔር በረዳን መጠን እስከዚህ ድረስ ቀጥለናል። የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስለረዳን ስሙ ለዘላለም የተመሰገነ ይሁን። የተማርነውን ትምህርት ደግሞ በአእምሯችን እንዲያሰርጽልንና የዘላለም ሕይወትን የምንወርስበት፣ የምንረባበት፣ የምንጠቀምበት ያደርግልን ዘንድ የእሱ ቅዱስ ፈቃድ ይሆንልን። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።